ጉድጓድ ዛሬ መቃብር ልግባ። እኔ ዛሬ በአታ ነች ሶስት ነች አይደለ? እኔ መቃብር ልግባ። ድንግል እውነት ትፍረድብኝ። ጌታ ኢየሱስ እውነት ይፍረድብኝ። እኔ ኢሉሚናቲ አባል ከሆንኩኝ 666 ናት ተብያለሁ።
ስትቆርቡ ምንድን ነው ማላመጥ ይቻላል ነው አይቻልም ነው የተባላችሁት? በእናንተ ቋንቋ ማኘክ ይቻላል ነው አይቻልም ነው የተባላችሁት? የምታውቁት ምንድን ነው? ይቻላል አይቻልም? አይቻልም የሚል ነው የሰማችሁት። አዎ፣ ግን በእርግጥ ምናልባት የምንቀበለው መጠን ሊለያይ ይችላል። ያው እነዚህ ነገሮች በግልጽ በእርግጥ የካህናቱ ስራ ነው ይሄ። ነገር ግን እኛ ስንቀበለው ምናልባት ትልቅ ቢሆን ለምሳሌና ለመዋጥ ብንቸገር
አሃት አብያተ ክርስቲያናት እነማን ናቸው? ለምንድን ነው አሃት የተባሉትስ የሚለውን እናነሳለን። አሃት አብያተ ክርስቲያናት የሚባሉት
ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ ነው መርከብ ሚዲያ ቤተሰቦቼ፣ በሀገር ውስጥ በሀገር ውጭም ያላችሁ እግዚአብሔር አምላካችን በድጋሚ ጠብቆ ስላገናኘን ስሙ ይክበር ይመስገን ለማለት እወዳለሁ። በቅድሚያ ይህንን ካልኩኝ በዛሬው በኖህ መርከብ ሚዲያ ቆይታችን ብንሰማቸው ያልኳቸው የተለያዩ መልእክቶች አሉ የምንማርባቸው ማለት ነው፣ ቁም ነገር የምንጨብጥባቸው የምንታዘባቸው። ስለዚህ እያንዳንዳቸውን በቅደም ተከተል ለማየት እንሞክራለን። ከእናንተ የሚጠበቀው ቆይታችሁን ከኔ ጋር ማድረግ ብቻ ነው። እንደዚሁም ደግሞ መልእክቱ ለብዙዎች እንዲደርስ like ማድረጋችሁን share ማድረጋችሁን አትዘንጉ። እንደዚህ አይነት ሀሳብ አንስቼ አላቅም፣ መጀመሪያ ነው ማለት እችላለሁኝ ከተወሰነ ጊዜ በኋላ ማለት ነው። እስኪ ለማንኛውም ወደ መጀመሪያው መልእክት እንለፍ።
እኔ ጉድጓድ ዛሬ መቃብር ልግባ። እኔ ዛሬ በአታ ነች ሶስት ነች አይደለ? እኔ መቃብር ልግባ። ድንግል እውነት ትፍረድብኝ። ጌታ ኢየሱስ እውነት ይፍረድብኝ። እኔ ኢሉሚናቲ አባል ከሆንኩኝ 666 ናት ተብያለሁ።
አንዱ
ሃይማኖቱ ለራሱ አንቺ ሃይማኖትሽ ምንድን ነው? ሰርካለም?
እኔ አሁን ፕሮቴስታንት።
እነዚህ አይነት ግራ ገብቶ ግራ ከሚያጋባ አይነት ሰው እግዚአብሔር ይጠብቃችሁ። ሴትየዋ እንደሰማችኋት እንግዲህ ኦርቶዶክስ እንደሆነ ነው act አድርጋ ስትናገር የነበረው። መጨረሻ ላይ ግን እምነትሽ ምንድን ነው ስትባል ፕሮቴስታንት ነኝ የሚል ሀሳብ ነው የተናገረችው። እና እንደው ሰዎች even በቅንብር እንደሰሩት ከሆነ ጋኔልን ሳይቀር ግራ ያጋባ አነጋገር፣ ለሰይጣን እንኳ ግራ የሚያጋባ አይነት አነጋገር በሚል ነው ሀሳባቸውን ያቀረቡበት። እውነት ለመናገር እንደ አይነት ሰዎች ይታወቃሉ። መነሻቸው ምንጫቸው መጀመሪያ ኦርቶዶክስ እንደሆኑ ከዚህ በላይ ልናረጋግጥበት የምንችለው ነገር የለም። ሁኔታዋ ስተዋት ኦርቶዶክስ ናት ከመጀመሪያው background ዷ ማለት ነው። ግን እሷ እንደምትናገረው ከሆነ ኢሉሚናቲ ነሽ በሚል ሰዎች ተችተዋት፣ ግን እሷ አይደለሁም የሚል ሀሳብ አንስታ ነው እንግዲህ እየተከራከረች ያለችው። መጨረሻ ላይ አሁን ምንድን ነው እምነትሽ? እንደሰማችኋት በዓታ ትፍረድብኝ፣ ድንግል ማርያም ትፍረድብኝ እያለች ተናግራ ቀባጥራ ስታበቃ መጨረሻ ላይ ግን ምንድነው እምነትሽ ስትባል ፕሮቴስታንት የሚል ሀሳብ ነው ስታቀርብ የነበረውና እንደ አይነት ሰዎች ምንም የምንመኝላቸው ወደ ቀደመው ቤታችሁ መልሳችሁ ነው። እንደ አይነት ግራ ገብቶት ግራ ከሚያጋባ መንፈስ እግዚአብሔር ሁላችንም የሚጠብቀን። በሰዎች መፍረድ አንችልም እውነት ለመናገርና ለዓላማም አስበውም ባለማወቅም በተለያየ በገንዘብ ችግርም ሊሆን ይችላል። ምክንያቱም እኛ በማናውቀው እግዚአብሔር በሚያውቀው እንደ አይነት ህይወት ውስጥ የገቡ እህቶችና ወንድሞችን፣ እናቶችን፣ ወንድሞችን፣ አባቶችን ወደ ቀደመው ቤታቸው እንዲመልሳቸው እንለምናለን። እውነት ለመናገር ሌላ የምንለው ነገር ስለማይኖር ማለት ነው። በተመሳሳይ እስኪ በተጨማሪም ሌላ እንደዚሁም ደግሞ ከቅዱስ ቁርባን ጋር በተገናኘ በፕሮቴስታንቱ ዓለም ያለው እውነታና በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለው እውነታንም የሚያመላክት አንድ ሀሳብ አለ። እስኪ ደግሞ እነሱን አይተን ተመልሰን እንገናኝ።
ይህ ጽዋ ስለ እናንተ ለሚፈሰው ደሜ የሚሆን አዲስ ኪዳን ነው።
በፕሮቴስታንቱ ዓለም እንግዲህ ስጋው ደግሞ መቀበል ማለት በምን አይነት መልኩ እንደሆነ አይታችኋል። እንግዲህ ካህን የሌለበት፣ ዲያቆን የሌለበት፣ ጳጳስ የሌለበት፣ ሊቀ ጳጳስ በሌለበት ስርዓቱ ማለት ነው። አይታችኋላ። ዝም ብሎ በፕላስቲክ ኩባያ ነው ዝም ብለው የሚጠጡት። እንደዚህ አይነት የተዋረሰ መንፈስም እግዚአብሔር አሁን የሚጠብቃችሁ ለማለት ወዳለሁኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ስራው ሰው ማንኛውም አማኝ ስጋው ደሙን እንዴት እንደሚወስድ እንዴት እንደሚቀበል እጅግ በጣም አስደማሚ በሆነ መልኩ ስርዓቱ፣ ህጉ እንዴት አድርጎ እንደሚመስጥ ስርዓተ ቅዳሴው ሀዱ ተብሎ እትውስ በሰላም እስከሚባል ድረስ ያለው ስርዓት እንዴት እንደሚያስደምም የሚነበቡት ወንጌሎች በመጽሐፍ ቅዱስ ላይ ያሉ ማለት ነው። ስንት ዲያቆን ስንት ካህን በቅዳሴው ላይ መገኘት እንዳለባቸው እንደ አይነት ስርዓት ያላት ናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ። ለዛ ነው ስንዱ እመቤት የምንላት። በነገራችን ላይ እንዳያችኋቸው አሁን በፕሮቴስታንቱ አዳራሽ even ወጥ የሆነ ማዕከላዊነት የላቸውም። ራሱ አይታችኋል አይደለ? ቁርባን ብለው ሲጠጡ ዝም ብለው እንደው ከወንዝ እንደተቀዳ ውሃ አድርገው በእንዲህ አይነት መልኩ እጅግ በጣም አስነዋሪ ማለት ነው። በእኛ ቤተክርስቲያን ግን ካህኑ የቀደሰው ካህን ራሱ ቆርቦ ያቆርባል። ወይኑና ህብስቱ ወደ እውነተኛው አማናዊው የክርስቶስ ስጋና ደም እንዲቀየር በስርዓተ ቅዳሴው ከመጀመሪያው ስርዓተ ቅዳሴ ጀምሮ አሃዱ ተብሎ እስከ መጨረሻው ድረስ ማለት ነው። በዛ ስርዓት እውነተኛውን የክርስቶስን ስጋና ደም የሚያቆርቡን አባቶቻችን ካህናት ናቸው። እነሱ ግን እንዳያችኋቸው ራሳቸው ነበሩ ግለሰቦች፣ ተራው ራሱ ወይም በዘመኑ ቋንቋ ሲቪሎቹ በራሳቸው ነው ዝም ብለው ሁሉም ኩባያቸውን ይዘው ደሙን ጠጣም ብለው የሚቀልዱት ማለት ነው። እነሱ ላንፈርድባቸው እንችላለን። አይነ ልቦናቸውን ያወራቸው ርኩስ መንፈስ ስለሆነ ማለት ነው። ማስተዋልን ያድልልን ለማለት እወዳለሁኝ። እስኪ ደግሞ ወደ ቀጣይ መልእክት እንለፍ።
ስትቆርቡ ምንድን ነው ማላመጥ ይቻላል ነው አይቻልም ነው የተባላችሁት? በእናንተ ቋንቋ ማኘክ ይቻላል ነው አይቻልም ነው የተባላችሁት? የምታውቁት ምንድን ነው? ይቻላል አይቻልም? አይቻልም የሚል ነው የሰማችሁት። አዎ፣ ግን በእርግጥ ምናልባት የምንቀበለው መጠን ሊለያይ ይችላል። ያው እነዚህ ነገሮች በግልጽ በእርግጥ የካህናቱ ስራ ነው ይሄ። ነገር ግን እኛ ስንቀበለው ምናልባት ትልቅ ቢሆን ለምሳሌና ለመዋጥ ብንቸገር ማላመጥ ይቻላል። ነገር ግን በቀስታ ማኘክ፣ ምክንያቱም እንዳያንቅና ሌላ ችግር ደግሞ እንዳይፈጠርም ማለት ነው። ስለዚህ ጥንቃቄ ይፈልጋል እሱ እና አነብላችኋለሁ ማስረጃ ስላለኝ ነው እያሉ ነው ቀሲስ። እንትኑ ግብረ ሐዋርያት ላይ ማነው ቅዳሴ ሐዋርያት ላይ አለ ቁጥር 119 ላይ እንዲህ ይላል። ወእምዝ ይላል ይብላዕ ዘተመጠወ ይላል፣ የተቀበለውን ይብላ ይላል። ወበጊዜ ተመጥዎቱ ይላል ይደሉ ከመ ያንብር እዴሁ ዲበ አፉሁ ይላል። መጀመሪያ አፉን እጁ ላይ ማስቀመጥ አለበት ይላል። የደስ የሚለኝ የከተማው ሰዎች ብዙዎቹ ሲቀበሉ አለቻቸው እንደ መሀረብ ነገር ደስ ይላል። ያን ከዛ በኋላ የት እንደምታስቀምጡት አላቅም፣ ግን ያን ይይዛሉ፣ አፋቸው ላይ ያደርጋሉ። በጣም ጥሩ ልማድ ነው በነገራችን ላይ ለአክብሮተ ሥጋ ወደሙና። ይሄ ግን የሚለው ገጠር ሲሆን እንዲህ አይነት በጣም ቅንጦት ያለው ነገር ስለማይኖር እጅህን ብቻ አፍህ ላይ ታስቀምጣለህ ማለት ነው። ስለዚህ ወበጊዜ ተመጥዎቱ ይደሉ ከመ ያንብር እዴሁ ዲበ አፉሁ ይልና እጁን አፉ ላይ አስቀምጦ ሳይታይ ማለት ነው። ወይሂኮ በለሆሳስ ይላል። እዛ በቀስታ ያዛውረው፣ ምላሱን ያዛውረው፣ ያርጥበው። ያ ማለት ለመዋጥ እንዲመች ለማድረግ ማለት ምክንያቱም ከሕሊና የተነሳ በእርግጥ እንዳልኳችሁ ትንሽ ከሆነና ለመዋጥ የማይከብድ ከሆነ እንደዛ ቢዋጥ መልካም ነው። ለምን ብዙ ጊዜ taste ኡን ከሌላ ነገር ጋር እንዳናገናኘው ሰዎች ስለሆንን ማለት ነው። ነገር ግን ማላመጥ ግን ይቻላል፣ ፈጽሞ ክልክል አይደለም። ወይሂኮ በለሆሳስ ይልና እስከ ያጸሪ አፉሁ በፍርሃት ወበረአድ ይላል። አፉን እስከሚያጠራው ድረስ ይላል። ያ ማለትን ማለት ነው ልክ ውስጥ ከገባ በኋላ በትናጋችን በመንጋጋችን በተለያየ ቦታ ተጣብቆ የሚቀር እንዳይኖር፣ ከዛ ደግሞ ያ በተለያየ ምክንያት ስናወራ ስንናገር እንዳይነጥብ ወደ መሬት እንዳይወድቅ በምላሱ አፉን እሽት ጽድት አድርጎ ያለውን ነገር ወደ ውስጥ መዋጥ አለበት፣ ማከናወን አለበት፣ መሰብሰብ አለበት። ይህም እንደምን ይቆጠራል? ዮሴፍና ኒቆዲሞስ የጌታን ስጋ ከመስቀል አውርደው ገንዘው በአዲስ መቃብር እንዳስቀመጡት ይቆጠራል። ስለዚህ ይህን ምስጢር ያሳያል። የግድ እንዳው ሳናኝክ ነው የሚዋጠው ብላችሁ ሌላ ነገር እንዳይፈጠር፣ በተለይ ደግሞ ህፃናት ሲቆርቡ ይሄን ማለት አለባችሁ። ለምሳሌ ትልልቆች ህፃናት ከ7 ዓመት በላይ የሆኑ አንዳንዶቹ ደም ብቻ ይሰጣቸዋል፣ አንዳንዶቹ ስጋ ጭምር ይሰጣቸዋል። ያን ጊዜ ምናልባት መጠን ላይኖር ስለሚችል ህፃናቱን በጆሯቸው አኝከው ደግሞ አላምጠህ ዋጠው ማለት አለባቸው። ለምን አንዳንድ ህፃናት ይተፉታል ከአቅማቸው በላይ ሲሆን ማለት። ስለዚህ ይሄን እናንተ ማወቅ አለባችሁ፣ ለልጆቻችሁ ማስተማር አለባችሁ፣ ለራሳችሁም ይህንን መንገር አለባችሁ። ግልጽ ነው አይደለም? ሁላችንንም ለስጋው ደግሞ ያብቃል። ይሄ አሁን የጠቀስኩት ቅዳሴ ሐዋርያት ቁጥር 119 ላይ ይገኛል። ድህረ ቁርባን ከቆረብን በኋላ ደግሞ ምን ምን ያስፈልጋል? ምን ማድረግ አለብን? ሰው ብቻውን መሄድ አለበት የለበትም? አይቆርቦ ብቻውን ከሄደ ሰይጣን ይመታዋል የሚሉ ሰዎች አሉ። ማትረፍ፣ መብላት ምናምን፣ ከሰው ጋር መሆን አለመሆን፣ ልብስ መቀየር አለመቀየር፣ እነዚህ የመሳሰሉት ጥያቄዎች አሉ። እነሱን አብረን ሳምንት እንመለከታለን። ሳምንት ክፍል 5 ይሆንና እንደ እግዚአብሔር ፈቃድ ማጠናቀቂያ ለማድረግ እንሞክራለን። ስለነበረን ጊዜ አምላካችን እግዚአብሔር ስም የተመሰገነ ይሁን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወስብሐት።
መምህራችን ቃለ ሕይወትን ያሰማልን። እንግዲህ እንደሰማችሁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ምእመን ወይም አንድ ክርስቲያን ከቆረበ በኋላ ስጋው ደሙን ማላመጥ ይችላል ወይስ አይችልም ወይ የሚለውን ለሁላችንም ጥያቄ ሊሆን ይችላል ብዬ አምናለሁ። በተለይ ለአብዛኞቻችን ማለት ነው። ግን መልስ የሚሆን ነገር ነው፣ ምላሽ ነው የሰጡትና መምህራችን ማላመጥ ይቻላል፣ ግን በጥንቃቄ መሆን አለበት የሚለውን መዘንጋት የለብንም። ከቆረብን በኋላ ስለብቻችን መሄድ አለብን ወይ፣ ከሰው ጋር መብላት አለብንም ወይ የለብንም ወይ የሚለውን በተመለከተ ባለፈው አንድ ቪዲዮ ሰርቼላችኋለሁ። እንደዚሁ አንድ መምህር ያጋሩን ማለት ነው። እሱም ወደኋላ መለስ ብላችሁ ማየት ትችላላችሁ። በደንብ ብዙ ጊዜ እኛ ጋር የሚታይ አንድ ክፍተት አለና በልምድ የምንኖራቸው ህይወቶች ይበልጣሉ። እውቀት ላይ መሰረት ያደረገ ሳይሆን ልምድ ላይ መሰረት ያደረገ ይገባኛል። ያው ከፈሪሃ እግዚአብሔር የተነሳ ሊሆን ይችላል። ግን ደግሞ ልምድ እንዳያጠቃን ጥንቃቄ ማድረግ አለብን ነው። ስለዚህ ስርዓተ ቁርባን ከተፈጸመ በኋላ እንደ መጠኑ ነው የምንወስደው። ህብስቱና ደሙን መጠኑ ትልቅ ከሆነ፣ ለመዋጥ የሚያስቸግር ከሆነ ማላመጥ ይቻላል። ግን ስናላምጥ ጠብታ እንዳይኖር፣ ወደ መሬት እንዳይወድቅ በጥንቃቄ አፋችንን ሸፍነን፣ በመሸፈኛ ማለት ነው፣ ሸፍነን በጥንቃቄ ያን ማድረግ አለብን። ያን ካደረግን በኋላም መጨረሻ ላይ ቅዳሴ ጸበል መጠጣት አለብን፣ እንዲያወርድልን ማለት ነው፣ ጉሮሯችን ላይ እንዳይቀር ያን ማድረግ አለብን የሚል መልእክት ነው መምህራችን ያስተላለፉልን። በእርግጠኝነት ለሁላችንም ይጠቅማል ብዬ አምናለሁ። ወደፊት ከዚህ በፊት ስርዓተ ቁርባን ያካሄዳችሁ ወንድሞችም ወደፊትም እግዚአብሔር ፈቅዶላችሁ ለምታደርጉም ይሄ ትምህርት ይጠቅማችኋል ለጥንቃቄ ብዬ ስላሰብኩ ነው ይህን ያጋራኋችሁ። በእርግጠኝነት እንደተማራችሁበት አልጠራጠርም። እስኪ ደግሞ ወደ ቀጣይ መልእክት እንለፍ።
አሃት አብያተ ክርስቲያናት እነማን ናቸው? ለምንድን ነው አሃት የተባሉትስ የሚለውን እናነሳለን። አሃት አብያተ ክርስቲያናት የሚባሉት ቀደም ሲል አምስት ነበሩ። አሁን ግን ወደ ስድስት አድገዋል፣ ኤርትራ ስለተጨመረች ማለት ነው። እነሱም ኢትዮጵያ፣ እስክንድሪያ፣ ሶሪያ እና አርመኒያና ህንድ አምስቱ ናቸው። ስድስተኛዋ አሁን ከኛ የተከፈለችው የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን። እነዚህ አሃት አብያተ ክርስቲያናት ወይም Oriental Churches ተብለው ይጠራሉ ማለት ነው። ምንድነው አሃት ያሰኛቸው የተባለ እንደሆነ፣ አሃት ያሰኛቸው የነገረ መለኮት አስተምህሯቸው የምስጢረ ስጋዊ፣ በምስጢረ ስጋዊ፣ በምስጢረ ስላሴ፣ በምስጢረ ቁርባንና በሌሎች ምስጢራት ተሳትፎ ላይ ትምህርታቸው ተመሳሳይ ስለሆነ ነው። እነሱ ያጠመቁትን እኛ አናጠምቅም፣ መቀበል እንችላለን። እኛ ያጠመቅነውን በእኛ ቤተክርስቲያን ስር የኖረን አንድን ሰው እዛ ብንልከው አገልግሎቱን መቀበል ይችላል። ወይም ደግሞ ሄዶ እዚያ ልቆርብ እችላለሁ። አሁን እኔ እስክንድሪያ ሄጄ ልቆርብ እችላለሁ። በእስክንድሪያ ጳጳስ ልባረክ እችላለሁ። እንደሚታወቀው የእኛ ቤተክርስቲያንም በእስክንድሪያ ሀገረ ስብከት ስር ነው የነበረችው። በእስክንድሪያ መንበረ ፕትርክና ስር ነው የነበረችው። አንዳንድ ሀገረ ስብከት ጳጳስ እየተመደበላት ይሄ የሆነው ለምንድን ነው? አስተምህሯችን ወይም ሃይማኖታችን አንድ ስለሆነ ነው። ይሄ የሆነበት ዘመን የሆነ ጊዜ ላይ ነው ይሄ ስም የተሰጠው። መቼም አሃት ሲባል ሌሎችን ተገንጥለን ሌሎችን ትተን ስድስቶቻችን ብቻ አሃት ስንባል ዝም ብሎ ያለ ምክንያት አይደለም። የሆነ ዘመን ላይ ነው ይህን ስያሜ ያመጣ ነው። በተለይም ከ451 ዓመተ ምህረት በኋላ ቅድም እንደነገርኳችሁ የኬልቄዶን ጉባኤ ከመጣ በኋላ ማለት ነው። የኬልቄዶን ጉባኤ ማለት የጉባኤ ከለባት ተብሎ የሚጠራና አብያተ ክርስቲያናት ሁሉም ያልተቀበሉት፣ በተለይ የእኛ ቤተክርስቲያን የማትቀበለው፣ እነዚህ አሃት አብያተ ክርስቲያናት የሚባሉት በሙሉ የማይቀበሉት ናቸው። እነዚህ አብያተ ክርስቲያናት በነገራችን ላይ ኢኬልቄዶናውያን ተብለውም ይጠራሉ። የኬልቄዶን ጉባኤ የማይቀበሉ ማለት ነው። ካቶሊክ የሚባለው እምነት ሲመሰረት ወይም ደግሞ ስም ሲወጣ ኬልቄዶን ላይ በተደረገው ጉባኤ የንጉሱን ፈጻሚያነ ፈቃደ ንጉስ ወይም ደግሞ መምለኪያን ተብለው ነው የሚጠሩት። እነዚህ ሰዎች የንጉሱን ፈቃድ ፈጻሚዎች ናቸውና በንጉሱ ፈቃድ በዚያ ዘመን የነበረችው የሮም ቤተክርስቲያን፣ በወቅቱ የነበረው Pope ሌዮን፣ የሮም ቤተክርስቲያን Pope የነበረው ሌዮን በጻፈው ደብዳቤ መሰረት በጉባኤው ላይ አንድ አካል ሁለት ባህሪ የሚል አቋም ይዘው ተነስተዋል። ብዙ አብያተ ክርስቲያናት በተለይ ምስራቃውያን የሚባሉት እና ሌሎችም አብያተ ክርስቲያናት የራሳቸውን አቋም ይዘው ተለይተዋል። የእስክንድሪያ ቤተክርስቲያን ግን የሚከተሏትን ይዛ አሁን የጠራናቸውን አብያተ ክርስቲያናት መሪዎች ይዛ ተለይታለች። ያን ጊዜ እስክንድሪያን ወክሎ የተገኘው ቅዱስ ዲዮስቆሮስ ነው የነበረው። 25ኛ የግብፅ ኦርቶዶክስ ቤተክርስቲያን ፓትርያርክ ነው።
እሱ በተገኘ በዚያ ቦታ ላይ አውግዞ ለብቻው የተለየ እሱ ነው። እሱ ሲወጣ ግን ከጉባኤው ላይ እነዚህ አሁን የጠራናቸው አብያተ ክርስቲያናት ተለይተው ወጥተዋል ማለት ነው። ያን ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልትወከል የምትችለው በእርግጥ በእስክንድሪያ ቤተክርስቲያን ነው እና እኛም የምናምነውና የምንከተለው የእስክንድሪያ ቤተክርስቲያን የምታስተምረውን ስለሆነ ኢኬልቄዶናውያን ከሚባሉት ወገን ነው የምንመደበው ማለት ነው። እና ከዚያን ጊዜ ጀምሮ አሃት ተብለዋል። እነዚህ የኬልቄዶኑን ጉባኤ የማይቀበሉት ወይም ክርስቶስ አንድ አካል አንድ ባህሪ ነው ብለው የሚያምኑ፣ ከሰማይ ሰማያት ወረደ ተወለደ በማለት ሁላችንም እንስማማለን። ካቶሊኮችም ይህን ይላሉ። ከሰማይ ሰማያት ወረደ፣ ከድንግል ማርያም ተወለደ በሚለው አንድ ነን። ልዩነቱ እነሱ አንድ አካል ሁለት ባህሪ ነው። ይሄ ማለት መለኮት የመለኮትነትን ስራ ይሰራል፣ ሰውነትም የሰውነትን ስራ ይሰራል ብለው ያምናሉ። በበላ በጠጣ ጊዜ ይሄ የሰውነት ስራ ነው ብለው ነው የሚያምኑት። በደረት ግንባር ላይ ዓይን በፈጠረ ጊዜ ደግሞ ይሄ የመለኮት ስራ ነው ብለው ያምናሉ ማለት ነው። እኛ ግን በተዋህዶ ነው። ስጋ በመለኮት ስራ አለበት፣ መለኮትም በስጋ ስራ አለበት ብለን እናምናለን ማለት። አንድ ባህሪ ማለት ይሄ ነው። በነገራችን ላይ አንድ አካል አንድ ባህሪ ካልሆነ ካሳችንን ፍጹም አይሆንም ማለት ነው። እኛ የሚሞትልን ሰው እኮ በጣም ብዙ ብዙ ሰው እኮ ነው የሞት። ብዙ ነቢያት ስለ ሕዝቡ ሞተዋል እኮ። ስለ እግዚአብሔር መንግስት ብለው እውነተኛውን ቃል እያስተማሩ ተገድለዋል። ብዙ ነቢያት ማለት ነው። ኤርምያስን ብናይ በድንጋይ ተወግሯል። ኢሳያስን ብናይ በመጋዝ ተተርትሯል። ሌሎችም ነቢያት ብዙ መከራ ተቀብለውልናል። አሁን ልዩ የሚያደርገውና ስለኛ ቤዛ እንዲሆን ያደረገው መለኮት በስጋ ሞትን ስለተቀበለ ነው። ከአዳም ልጆች መካከል ተገኝቶ የሚሞትበትን ስጋ ገንዘብ አድርጎ መለኮት በመቃብር ውስጥ ስላደረ ነው። መቃብርስ እንዴት ይቀደሳል? ሲኦልስ እንዴት ትበዘበዛለች? መለኮት የተዋሃዳት ነፍስ ወደ ሲኦል ባትወርድ ኖሮ ሲኦልን ድል መንሳት እንዴት ይቻላል? መለኮት የተዋሃደው ስጋ ወደ መቃብር ባይወርድ ኖሮ መቃብርን ቅዱስ ማድረግ እንዴት ይቻል ነበር? አይቻልም እኮ። መቃብር መቀደስ የሚችለውና ከመቃብርም ውስጥ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል መውጣት የሚችለው በተዘጋ መቃብር ማለት ነው። ልክ በተዘጋ ማህፀን ድንግልናዋን ሳያፈርስ ማህተመ ድንግልናዋን እንዳለ ሆኖ እንደተጠበቀ ሆኖ ከማህፀን ወጣ እንዳልን ሁሉ በታተመ መቃብር መቃብሩን ሳይከፈት እንዲወጣ የቻለው መለኮት የተዋህደው ስጋ ቀብረን ስለነበረ ነው። የተቀበረው መለኮት የተዋህደው ስጋ ነው። ስለዚህ በስጋ ሞት መለኮት ተሳትፏል። በመለኮት ሕይወት ደግሞ ስጋ ተሳትፏል። በመቃብር ውስጥ የነበረ ስጋ በሰማይ እኮ በኪሩቤል ጀርባ ላይ ነበረ። ስለዚህ እኛ አንድ አካል አንድ ባህሪ ብለን እናምናለን። እነሱ ደግሞ ወይም ካቶሊካውያን አንድ አካል ሁለት ባህሪ ብለው ያምኑ ነበረ። እነሱን ተከትለው የሄዱት ኬልቄዶናውያን ተብለው ይጠራሉ። እኛ ግን ከዚያ ተለይተን አኃት አብያተ ክርስቲያናት የምንባለው ኢኬልቄዶናውያን ተብለን ነው የምንጠራው። አንድ አካል አንድ ባህሪ ወልደ አብ ወልደ ማርያም በተዋህዶ ከበረ ብለን ስለምናምን ነው ይሄ የተባለው ማለት ነው። አንድነታችን በምንድን ነው ከተባለ አስተምህሯችን፣ ይሄ ነገር ሃይማኖታችን ስሮ መሰረታችን አንድ ነው። ልዩነትስ የለንም ወይ ከተባለ ግን ልዩነት አለን። ልዩ የምንሆንባቸው የስርዓት አፈጻጸሞች ላይ ነው። የስርዓት አፈጻጸም ሌላው ቀርቶ በአንዲት ቤተክርስቲያን፣ ይሄ ማለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን ስር ሆኖ ከቦታ አንጻር አንዳንድ ጊዜ የስርዓት ልዩነቶች ሊኖሩ ሊፈጠሩ ይችላሉ። ይሄ ማለት በረሃማ ስፍራዎች እስከ 9 ሰዓት ድረስ መቆየት የማያስችል በረሃ ላይ ያሉ ስፍራዎች ከዛ በፊት ቀድሰው ቢወጡ ነውር ነው ማለት አይደለም። እንዲህ እንዲህ አይነት የስርዓት መለያየቶች ይኖራሉ፣ እንኳን በሌላ ሀገሮች በእኛም ውስጥ ማለት ነው። ከዚህ የተነሳ ምን እንላለን? የስርዓት መለያየቶች አሉ፣ በግብፅም በእኛም በእስክንድሪያም ማለት በህንድም በሌሎችም እንዲሁ መለያየቶች ይኖራሉ ማለት ነው። እነዚህ አኃት አብያተ ክርስቲያናት በተለያዩ ጊዜያት የመገናኘት እድሎች ነበሯቸው። በተለይ ሁለት ዓለም አቀፍ ጉባኤያት ማለት እነዚህ አኃት አብያተ ክርስቲያናት ለብቻ የተሰበሰቡባቸው ጉባኤያት ነበሩ። እስከ 19ኛው መቶ ክፍለ ዘመን ድረስ ግን ተቋርጦ ነው የነበረው። በኋላ ላይ ነው 20ኛው መቶ ክፍለ ዘመን ላይ እዚህ ኢትዮጵያ ውስጥ በንጉስ በቀዳማዊ ኃይለ ሥላሴ አማካኝነት በአቡነ ቴዎፍሎስ ሰብሳቢነት ወይም ደግሞ አስተባባሪነት እዚህ ሀገር ላይ አንድ ጊዜ ተገናኝተው ነበረ። የሁሉም አህጉራት አሁን የጠቀስናቸው ሀገሮች አብያተ ክርስቲያናት መሪዎች ተገናኝተው ተሰባስበው ተመካክረው ነበረ። ከዚያ በኋላ ግን አልቀጠለም። ቢቀጥል ኖሮ በእርግጠኝነት አሁን ዓለም አቀፍ መደማመጥ ይኖር ነበር። የግብፅ ቤተክርስቲያን ስትጎዳ የደረሰችላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ታስታውሳላችሁ፣ በሰባተኛው መቶ ክፍለ ዘመን በእስልምና ስለተወረረች የግብፅ ቤተክርስቲያን በጣም ከፍተኛ ጉዳት ደርሶባት ነበረ እና በዚያን ጊዜ የደረሰችላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት።
ሌላው ቀርቶ በዚህ በእንትንም ብንሄድ እንኳን በነ ጅቡቲ ብንሄድና እነ የሰማዕታት ተናግራን የሚባሉትን የየመን ክርስቲያኖችን እንኳን ታሪክ ብናጠና እየሄደች ስትረዳ የነበረ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ይሄ መደማመጡ ስለነበረ ነው፣ መወያየቱ ስለነበረ ነው። በአንዱ ችግር አንዱ ያገባኛል ብሎ የመግባት እድል ስለነበረው ነው። አሁን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ያለባትን ፈተና ታውቃላችሁ ምዕመናን። ይሄ የመሪዎች መገናኘት በየጊዜው ቢኖር ኖሮ አሁን ላይ በአንዱ ችግር ልክ እኛ የግብፅን ቤተክርስቲያን እንዳዳናት ማለት ነው። በተለያዩ ጊዜያት እንዲያውም የኢትዮጵያ መሪዎች አባይን እንገድባለን ብለው እያስፈራሩ ነው ከሊፋዎችን ቤተክርስቲያኒቱን እስካሁን ድረስ በሕይወት ተጠብቃ እንድትኖር ያቆዩት ማለት ነው። እና እንዲህ የመጠባበቁ ነገር ይኖር ነበር። የአርመንን ቤተክርስቲያን እንደዚህ ኦቶማን ቱርኮች ባጠፏት ጊዜ በተለይ አሁን የንግስቲቱን ማናት የሶፊያን አጊያ ሶፊያ የምትባለውን ቤተክርስቲያን ከአርመኖች ነው ነጥቀው የወሰዱት ለመስጊድነት ማለት ነው። ያንንም እንኳን የአርመን ቤተክርስቲያን በሕይወትም እንድትቀር እንድትኖር ትንሽ እንድትተርፍ ያደረገቻት የህንድ ቤተክርስቲያን ናት ማለት ነው። እና እንዲህ መረዳዳቱ መደጋገፉ ይኖር ነበር። ዓለም አቀፍ መሰማት ይኖረን ነበረ። መሪዎቻችን እንደው እግረ መንገዱን በዚሁ ማሳሰብ የምፈልገው እንደው ቢተያዩ ቢነጋገሩ መረዳዳት ይቻል ነበር ብዬ ስለማምን ነው ይሄን ያነሳሁት።
ለመምህራችን ቃለ ሕይወትን ያሰማልን። በጣም ረዘም ያለ ቆይታ ነበር ያደረጉልን፣ ምናልባትም ለ9 ደቂቃ ማለት ነው። እንደ ዓለም አቀፍ እህት አብያተ ክርስቲያናት የሚባሉት እነማን እንደሆኑ በደንብ ግንዛቤ እንዲኖረን ማስደረግ ተችሏል። ምናልባት ይህን በተመለከተ ያጋራሁት ይህን ስናነሳ ጉባኤ ኬልቄዶን ወይም ደግሞ የውሾች ጉባኤ ተብሎ ይጠራል። በአራተኛው መቶ ክፍለ ዘመን እነ መርቅያን የተባሉ የመንግስታት ጣልቃ በመግባት ሃይማኖትን ለሁለት እንዲከፈል ያደረጉ ናቸው። በነገራችን ላይ በየጊዜው ግን እግዚአብሔር ደግሞ ሰው ያስነሳል። በ325 ዓመተ ምህረት እንደ አርዮስ አይነት ተነስቱ፣ እንደነ አትናቴዎስ ተነስተው ድል አደረጓቸው ማለት ነው። እንደዚሁም ደግሞ በተመሳሳይ እነ ቄርሎስ የተነሱበት ሰዓት እና አውጣኪ በተነሱበት ሰዓት ስለ ድንግል ማርያም በመንፈስ ቅዱስ በተመለከተ ያነሳውን ሕጸጽ አስተምሮ ወላዲተ አምላክ አትባልም ወላዲተ ሰብ ነው የምትባለው ድንግል ማርያም ብሎ ተነስቶ ነበርና ንስጥሮስ። እነ ቄርሎስ ተነስተው ግን no እንደዛ አይደለም፣ ድንግል ማርያም ወላዲተ አምላክ አምላክ ነው የወለደችው እንጂ ሰው አይደለም የወለደችው ብለው በሰዓቱ ምላሽ ሰጡ። እንደዚሁም ደግሞ በአራተኛው መቶ ክፍለ ዘመን እንደዚሁ የእስክንድሪያው ሊቀ ጳጳስ ተነስተው የሮሙን የካቶሊኩን አስተምሮ ተቃውመው ዛሬ እኛ ላለንበት እንዲህ አይነት አስተምሮና እውነታ እንድንደርስ እግዚአብሔር በእንደነዚህ አይነት አባቶች ላይ አድሮ ስራ ሰራ ማለት ነው። ከዛን ሰዓት ጀምሮ ነው እንግዲህ በአራተኛው መቶ ክፍለ ዘመን ነው የካቶሊክ እምነት duality የሚባለው የሁለትዮሽ አስተምሮና የስጋና የመለኮትን አስተምሮ ለሁለት ለያይቶ ማስተማር ማለት ነው። እና ምን ማለት ነው? መለኮት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በስድስቱም እህት አብያተ ክርስቲያናት አስተምሮ ስጋ ከመለኮት መለኮት ከስጋ የተለያየ አይደለም፣ ተዋህዶ ነው። መዋሃድ ማለት ምን ማለት ነው? የስጋ ባህሪ ለመለኮት የመለኮት ባህሪ ደግሞ ለስጋ ማለት ነው። መለኮት የራሱ የሆነ የገዘፈ አካል ይቅርታ፣ ስጋ የራሱ የሆነ የገዘፈ አካል አለው። እሱም የድንግል ማርያም አካል ማለት ነው። የስጋና የረቀቀ የማይታይ የማይጨበጥ የመለኮት አካል ደግሞ አለ። ለምን ስላሴን ስናስታውስ ለምሳሌ ስላሴን በስም በአካል በግብር ሶስት ናቸው ብለን እናምናለን አይደለ? ስለዚህ ለአብ ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው። ለወልድም ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው። ለመንፈስ ቅዱስም ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው። ያ አካል ግን እንደኔና እንደናንተ ስጋ የሚታይ የሚጨበጥ የሚዳሰስ ስጋ አይደለም። የረቀቀ የመለኮት አካል ማለት ነው። ያ የረቀቀ አካልና የድንግል ማርያም ሜትር ከምናምን የሆነ ቁመት ወይም አካል ሁለቱ ተዋሃዱ። ሲዋሃዱ ግን በሁሉ የመላው በሁሉ ቦታ ያለው መለኮት እና በተወሰነ ቦታ ላይ የምትገኝ ድንግል ማርያም ሁለቱ በመጠባበቅ በተአቅቦ ተዋሃደ ማለት ነው። በአካል ደረጃ ማለት ነው። በባህሪ ደረጃ ስንሄድ የራሱ የሆነ መለኮት የራሱ የሆነ ባህሪ አለው። መለኮት ባህሪው የሚራብ አይደለም፣ አይሞትም አይደለ፣ ድካም አይሰማውም። ስጋ ጋር ስንመጣ ግን ስጋ ባህሪው እንደምታውቁት ነው። ይራባል፣ ይደክማል፣ ይተኛል። ግን ይሄ ሁለቱ የማይገናኝ የማይመሳሰል ሁለቱ አንዱ የአንዱን ገንዘብ አደረገ። ክርስቶስ ተርቦ ነበረ፣ ክርስቶስ ደክሞት ነበር አይደል እንዴ? ይህንን ያደረገበት ምክንያት ምንድን ነው ካልን የስጋ ባህሪ ለመለኮት የመለኮት ባህሪ ለስጋ ገንዘቡ ስላደረገ። ለምሳሌ ክርስቶስ በዮርዳኖስ ወንዝ የሚጠመቅበት ሰዓት አብ በደመና ሆኖ መንፈስ ቅዱስ በእርግብ አምሳል ክርስቶስ ደግሞ በስጋ ማርያም ተገልጦ በአካል ተገልጦ በዮርዳኖስ ወንዝ በሚጠመቅበት ሰዓት የምወደው የምወልደው ልጄ እርሱ ነውና እርሱን ስሙት ብሎ የሚናገርበት ሰዓት በዛን ሰዓት ይሄን ብሎ የተናገረው ለስጋ ነው ወይስ ለመለኮት ነው ብለን ብንናገር ለመለኮትም ለስጋም አይደለም፣ በተዋህዶ ለተገለጠው ለኢየሱስ ክርስቶስ ነው። ተዋህዶነት እዚህ ጋር ነው። ምናልባት ሰፊ አጀንዳ ስለሚወስድ በተለይ ኮርስ የተማራችሁ እህቶች ወንድሞች፣ ስለ ሰባቱ ሚስጥራተ ቤተክርስቲያንና ስለ አምስቱ አዕማደ ምስጢራን የተማራችሁ እህቶች ወንድሞች በደንብ አድርጋችሁ ስለዚህ ጉዳይ ታውቁታላችሁ ብዬ አምናለሁ። ያልተማራችሁትም እህቶች ወንድሞች ከዚህ በላይ ማብራሪያ ብዙም ያን ያክል ላያስፈልግ ይችላል፣ በቂ ነው ብዬ ስለማምን ማለት ነው። እና ስለዚህ በካቶሊኩ ዓለም ስትሄዱ ብዙ ብዙ ኦርቶዶክሲያን even ሳይቀሩ የሚሸወዱ እህቶች ወንድሞች አሉና ካቶሊኮች እኮ ድንግል ማርያምን ያምናሉ፣ መላእክትን ያምናሉ፣ እኛም እናምናለን፣ ስለዚህ አንድ አይነት ነን የሚል አስተምሮ አለ። እንደ አይነት ዝም ብሎ የሞኝ እምነት እንዳይሆንብን ጥንቃቄ ማድረግ አለብን። በጣም ልዩነት አለን። ስለ ድንግል ማርያም አማላጅነት፣ ስለ ቅዱሳን አማላጅነት በተለያየ ስርዓት መስቀል ስለያዙ ተመሳሳይ ነን የሚል ነገር የለም። በጣም ልዩነት አለን። ትልቁ ልዩነታችን ደግሞ ሚስጥረ ስጋዊ ላይ ነው። የክርስቶስ ሰው የመሆን ሚስጥር ማለት ነው። እኛ ተዋህዶ ነን፣ እነሱ ግን ምንታዊነት ይሄ ሁለትዮሽን የሚያስቡ፣ duality ን የሚያስቡ ስለሆኑ በጣም ጥንቃቄ ማድረግ ያስፈልገናል። ከዛም በኋላ እንግዲህ በአራተኛው መቶ ክፍለ ዘመን የካቶሊክ እምነት ከተመሰረተ በኋላ ከዛ በ16ኛው መቶ ክፍለ ዘመን ካቶሊክ ደግሞ ከፕሮቴስታንት ደግሞ ከካቶሊክ ተገንጥሎ ወጣ በ16ኛው century በነ ሉተር አማካኝነት ማለት ነው። ከዛ ከ16ኛው century በኋላ አሁን እናንተ ያለንበት የፕሮቴስታንቱ ዓለም እንደ አሜባ እየተራባ ያለበት፣ ማቆሚያ የሌለው፣ ማዕከላዊነት የሌለው ሆኖ ዓለማችን ላይ እየሆነ ያለውን እንመለከታለን ማለት ነው። ስለዚህ ጥንቃቄ ማድረግ ያስፈልጋል። በተጨማሪ ስላጋጠመኝም ነው። ባለፈው አንድ እህቴ ከካናዳ ደውላልኝ እኔ ኦርቶዶክስ ነኝ፣ ግን ንስሐ መግባት ፈልጋለሁ፣ መቁረብ ፈልጋለሁ። እኔ ያለሁበት አካባቢ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የለም፣ ግን የግብጽ ቤተክርስቲያን አለ። ምን ማድረግ ነው የምችለው? ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ በጣም ሩቅ ቦታ ሄጄ ነው ማግኘት የምችለው። ስለዚህ ምን ላድርግ የሚል ጥያቄ አንስታልኝ ነበርና አይ የግብጽ ኦርቶዶክስ ቤተክርስቲያን አጠገብሽ ካለ እዛ ማድረግ ትችያለሽ። ለምን? እህት አብያተ ክርስቲያናት ስለሆኑ ማለት ነው። ስለዚህ መላው ዓለም የምትኖሩ ኢትዮጵያን፣ ኤርትራውያን እህቶች ወንድሞች በአካባቢያችሁ የህንድ ቤተክርስቲያን ካለ ኦርቶዶክስ ማለት ነው፣ የግብጽ ካለ፣ የአርመን፣ የሶሪያ ካሉ አገልግሎቱን ማግኘት ትችላላችሁ ነው ባጭሩ። ስለዚህ አንዱ እህት አብያተ ክርስቲያን የሚያሰኛቸው ቤተክርስቲያኑም ሄደን ያለውን ሚስጥር መካፈል እንችላለን የሚለውን ሀሳብ ነበር በሰዓቱ የነገርኳትና አሁንም በእንዲህ አይነት ብዥታ ውስጥ ያላችሁ ወንድሞች ካላችሁ አገልግሎቱን ማግኘት ትችላላችሁ የሚለውን መልእክት ነው ማስተላለፍ የምፈልገው። እንግዲህ ሌላ የምጨምረው ሀሳብ ነበረኝ፣ ግን ከጊዜ አንጻር እዚህ ላይ ላቆመው ተገድጃለሁኝ። አንድ ሁለት ሀሳብ ነበሩ። ምናልባት አጠር ያለው ልጨምርላችሁና ቀጣይ አንድ የቀረውን ሌላ ጊዜ ደግሞ ለማድመጥ እንሞክራለን። እስኪ አንድ ልጨምርላችሁ።
ከዚህ በኋላ የምናገራቸው ነገሮች የራሴን ሀሳብና አመለካከት የሚያንጸባርቅ ነገር ነው። ስላሳሰበኝ ነው፣ ስላስጨነቀኝ ነው በዚህ ወቅት የምናገርበት ምክንያቱ ማለት ነው። ይህም እንግዲህ ስለ ነገ በማሰብ፣ ስለ ነገ በማቀድ፣ ነገ ምን ያመጣል የሚለውን ነገር ስለተመለከትኩኝ ነው በአሁኑ ወቅት ይህንን ለመናገር የደፈርኩት። የምናገረው ስለ ተቋም አይደለም፣ ስለ ሶስት ሰዎች ነው። እነዚህም ሰዎች እንግዲህ ትዝታው፣ በጋሻው፣ በተጨማሪም እንግዲህ ዘርፌ ናቸው። እነዚህ ሰዎች በቅርቡ አንድ ቪዲዮ ሰርተዋል፣ አንድ ቪዲዮ ክሊፕ ሰርተዋል። ከዛ በኋላም እንግዲህ ያቀዱት ነገር አለ። የዚህ እቅዳቸውና ሀሳባቸው እንዲሁም አመለካከታቸው የሰሩትን ቪዲዮ ጨምሬ በምን intention ተነስተው ነው የሰሩት፣ ከምን አንጻር ነው መመልከት ያለብን፣ ለምንድን ነው በአሁኑ ወቅት ይህንን ነገር ማንሳት የፈለጉትና በአሁኑ ወቅት ይህንን መስራት የፈለጉት፣ ከጀርባው ምን አለው የሚለውን ነገር መመልከት ፈልጋለሁ። እናንተም እንድትመለከቱና እንድታጤኑት ፈልጋለሁ። ይህን ሀሳብ የምነግራችሁ በነፃነት ሆናችሁ ማለትም ጭንቅላታችሁን free አድርጋችሁ ነገሮች እንድትመለከቱ ስለምፈልግ ነው። አሁን የሰሩት ስራና ከዚህ በፊት የሰሩት ስራዎች ከምን አንጻር የተነሱና ምንድን ነው ሀሳባቸው የሚለውን ነገር ስንመለከት ሶስት ነገሮች ሀሳቦች በውስጡ ይዘዋል። የመጀመሪያው በቀልን የያዙ ሀሳቦች ናቸው። እዛ ላይ ብስጭት አለበት። በተጨማሪም እንግዲህ ፉክክር እንመለከታለን ማለት ነው። እነዚህ ሶስት ግለሰቦች ከዚህ በፊት ተደርጎብናል ብለው በሚያስቡት እሱን ነገር ለመበቀል የበቀል ሀሳብ ነው ይዘው የመጡት። Only ሊታያችሁ የሚችለው ብቀላ ብቻ ነው። ብቀላና ጥላቻን እንዲሁም ፉክክርን ከዚህ ሀሳብ ላይ ካወጣችሁት ባዶ ነገር ነው የሚሆነው። ምንም ነገር አታገኙበትም። እነሱ ያሰቡትን ነገር በአሁኑ ወቅት እያደረጉት ነውና ይህ ነገር ከተደረገ ታዲያ ምን boundary ን፣ ምን መስመርን ይጥሳል፣ ምን መጥፎ ነገርን ይዞ ይመጣል የሚለውን ነገር እንመልከት። ሁላችንም እንደምናውቀው ኢትዮጵያ ውስጥ የምንኖር ሰዎች ተዛምደን ያለ ነው። ፕሮቴስታንትም ይሁን ኦርቶዶክስም ይሁን በጥሩ ጎረቤትነትም ይሁን በወንድምና እህትነትም ሊሆን ይችላል፣ በጓደኝነት ሊሆን ይችላል፣ በቤተሰብም ሊሆን ይችላል። በተለያዩ መንገዶች ተጣምረን ያለ ነው እዚህ ኢትዮጵያ ውስጥ የምንኖር ሰዎች። ከቦታ ቦታ ሊለያይ ይችላል። ነገር ግን በክፉ ቀን የምንደራረስ የተለያዩ ሃይማኖት ያለን ማህበረሰቦች ነን። ይህ ልዩነትን ባከበረ መልኩ እንደነበረ እንዲቀጥል፣ እየታደሰ እንዲሄድ፣ ጥሩ ደረጃ ላይ እንዲደርስ ብዙ እየሞከርን እንገኛለን። እናንተ እንደምታውቁት ማለት ነው። ያው እንደምታውቁት ምንም እንኳን ከባድ ቢሆን ግን እየሞከርን ያለ ነው። ነገር ግን አሁን የታሰበውና የታቀደው ነገር ሊመለስ የማይችል ትልቅ ጠባሳን ትቶ ነው የሚሄደው።
ይህ ደግሞ በሁለቱ አካላት መካከል ትልቅ የሆነ ግጭትን፣ መቀያየምን፣ ቅያሜን ሊያመጣ ይችላል። በሁለት የተለያዩ ሃይማኖቶች መካከል ሊኖር የሚገባው ክብር ነው። ይህንንም እንግዲህ ከአባቶቻችንና ከእናቶቻችን ተምረናል። ቢሳካልንና ቢሆንልን መደጋገፍንም ቢጨምር ጥሩ ነበር። ሆኖም ግን የበለጠ ነገ እንዲኖረን ያንን boundary አስጠብቀን መቀጠል ይኖርብናል። ይህንን boundary ለመጣስ እየተደረገ ያለበት ሁኔታ ላይ ነው አሁን የደረስነው። ይህንም በደንብ ተረዱት። ቅድም እንዳልኳችሁ ነው። አሁን የሚሰሩት እነዚህ ግለሰቦች የሚሰሩት ስራ ምንም ነገር foundation የለውም። Foundation ም ካለው እንግዲህ foundation ኖቹ በቀል፣ ጥላቻ እንዲሁም የፉክክርነት ባህሪ ያዘለ ነው። ሶስታችሁንም አንድ የሚያደርጋችሁ ነገሮች ከዚህ በፊት የኦርቶዶክስ ሃይማኖት ተከታይ ነበራችሁ። ከዛ ከኦርቶዶክስ ሃይማኖት ተከታይነት ወጥታችኋል፣ ራሳችሁንም አግላችኋል፣ ቤተክርስቲያንም ተቀብለዋለች ያንን ነገር። ነገር ግን በአሁኑ ወቅት እናንተንም ሶስታችሁን አንድ ያደረጋችሁና ያሰባሰባችሁት ነገር ያለምንም ጥርጥር ነው የምላችሁ፣ ያለምንም ጥርጥር በቀል፣ ጥላቻና ፉክክር ነው። ከዛ በኋላ ደግሞ attention seeker ነት አለ። I know ምን አይነት cover ልትሰጡት እንደምትችሉ እረዳለሁ። ደም አይደለሁም፣ ደደብ አይደለሁም፣ እረዳለሁ፣ understand። ሆኖም ግን የበቀል ስሜት አይሰማችሁ አልላችሁም፣ የጥላቻ ስሜት አይሰማችሁ አልላችሁም፣ አልመክራችሁም። የፉክክር ስሜትም አይሰማችሁ፣ እሱ አይበጃችሁም አልላችሁም። ነገር ግን በጥላቻ በበቀል ውስጥ attention seek የምታደርጓቸው ወይም የምትሰበስቧቸው attention ኖች በምን አይነት foundation ላይ አቆማችሁ ልታስቀምጧቸው ነው ሀሳባችሁ? እዛ foundation ላይ ምን አይነት ሃይማኖት ልታስተምሩ ነው ያሰባችሁት? እዛ foundation ላይ ምን አይነት መጽሐፍ ቅዱሳዊ ህይወት ልታስተምሩ ነው ያሰባችሁት? በበቀልና በጥላቻ የሚሰበክ ፍቅር የለም፣ የሚሰበክ መጽሐፍ ቅዱስ የለም፣ የሚሰበክ ኢየሱስ ክርስቶስ የለም። አላስተማረንም ይህንን በፍጹም። እና እረዳችኋለሁ። የሆነ point ላይ ተጎድታችሁ ሊሆን ይችላል። የሆነ point ላይ ያዘናችሁበት point ሊሆን ይችላል። ነገር ግን በዚህ መልኩ አይደለም revenge ኣችሁን የምታገኙት፣ በቀላችሁን የምታገኙት። የተነሳችሁበት foundation ወይም መሰረታችሁ በቀልና ጥላቻ ከሆነ አሁን የምትሰሩትና የምትገነቡት ቤት ከእናንተ ቀድሞ ይፈርሳል። ነገር ግን እናንተ የገነባችሁት ቤት ሲፈርስ እናንተ ደግሞ ፓስፖርት ስላላችሁ፣ ቪዛ ስላላችሁ ሀገራችሁን ጥላችሁ ትሄዳላችሁ። ነገር ግን የእናንተ ቤት መፍረስ ብቻ አይደለም ዋናው ነገር። በዛን ወቅት ጥላችሁ ትሄዳችሁ ጠባሳ ለዘላለም ከኛ ጋር ነው የሚኖረው። የምንበደለው የምንጋጨው እኛ ነን። ሀገራችን ወደን በሀገራችን የምንኖር ማህበረሰቦች ማለት ነው። እናም እኛ ያለን አንድ ሀገር ነው። እናንተ ያላችሁ ደግሞ ከአንድ ሀገር በላይ ነው። ምሽጋችሁ ሌላ ሀገር ነው ያለው። ኢትዮጵያ ውስጥ የሆነ ችግር ቢፈጠር the first flight ነው እናንተ የምትበሩት የምትወጡት ከዚህ ሀገር። እና የእናንተን ego እኛ ላይ አትወጡብን። በሁለቱም ሃይማኖት ዘርፍ ያላችሁ ሰዎች ይህን ልትረዱት ይገባል።
ወንድማችን ብሩክ ያነሳልን ሀሳብ እንግዲህ ሰው ከዚህ በፊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር አብረው የነበሩ፣ አማኝ የነበሩ፣ ያው የነበሩ እንበላቸው እንጂ እንግዲህ በ2011 ቅዱስ ሲኖዶስ አውግዟቸዋል። በነገራችን ላይ አውግዞ ለይቷቸዋል። ያወገዘበትም ያው የራሱ የሆነ በመረጃና ማስረጃ ያው ትክክለኛ የሆነውን ኦርቶዶክስ አስተምሮ ስለማይከተሉ፣ የምንፍቅናውን መንገድ ስለተከተሉ በሚል ነው እንግዲህ ያወገዛቸውና ግን መወገዛቸውን እንኳን even እስካሁን ያልሰማ ሰው አለ ኦርቶዶክስ ሆኖ። ይሄ ለሃይማኖታችን ምን ያክል careless እንደሆነ እንደሚያመላክተው በነገራችን ላይ እንደው ዝም ብለን እንደው እግረ መንገድ የምንኖር እስከሚመስል ድረስ ማለት ነው። ለዛ ምና ብዙ ሰዎች እነኝህን አሁን የተወገዙትን እህቶችና ወንድሞች ዝማሪያቸውን ያደምጣል፣ ስብከታቸውን የሚያደምጥ ሰው አለ። ብዙ ጊዜ በየትራንስፖርቱ፣ በየመንገዱ፣ በየግሮሰሪው ስትሄዱ የነዘርፌን፣ የነበጋሻው፣ የነትዝታውን መዝሙር ከተወገዘ ተወገዘ ነው። ዲያብሎስ ከመወገዙ በፊት መላእክት ነበረ። ከተወገዘ በኋላ ግን ሰይጣን ነው፣ አለቀ። የሚወገዘው ከነስራው ነው። ዲያብሎስ የፈለገው ጻድቅ ነኝ ብሎ የሆነ ነገር ሊያደርግ እንዴ አፎሚያን ታስታውሳላችሁ አይደል እንዴ? ለአፎሚያ እኮ ቅዱስ ሚካኤል መስሎ ተገልጦ ነበር አይደል እንዴ? አስመስሎ ማለት ነው። በቃ አለቀ። ሰይጣን ነው፣ ሰይጣን ነው። ደስ ስለሚለኝ የሚል ነገር የለም። እና እነኚህ አሁንም እህቶች ወንድሞች ነው እንድላቸው የሚችለው የድሮዎቹ ማለት ነው። ለበቀል ነው ሁሌ መድረክ ላይ ወጥቶ የሚናገሩበት ሰዓት ኦርቶዶክስን ለማጥቃት፣ revenge ለማድረግ፣ ለመበቀል ጻድቃን ሰማዕታትን የፈለጋቸውን የሚናገሩበት ነገር አለና ግን እነሱ የፈለገው ሊኖሩ ይችላሉ። ድንግል ማርያምን ስለተሳደቡ፣ መላእክትን ስለተሳደቡ፣ መላእክትን የሚያከበረ ቅዱሳን የሚያከበረ እግዚአብሔር ነው። እግዚአብሔር ያከበረውን ማንም ዝቅ ሊያደርግ አይችልም። ጉዳቱ ለነሱ ነው። ስለዚህ ጨው ለራስ ስትል ጣፍጥ ነው። ያው ካልጣፈጠ ያው ድንጋይ ተብሎ ይጣላል እንደተባለው ሁሉ ቅዱሳንን ብታከብሩ ሕይወታችሁ ይጣፍጣል። ሌላ ምንም እናንተ የምትቀይሩት ነገር የለም። ያጸደቃቸው ያከበራቸው እግዚአብሔር ስለሆነ እናንተ ዝቅ ማድረግ አትችሉም የሚል መልእክት ነው ያለኝና አሁን ላይ ታዲያ በቅርቡም እንደሰማችሁት እንግዲህ ትዝታው ወደ ሀገር ቤት እንደመጣና አንዳንድ እንቅስቃሴዎችን እንደጀመረ የሚል የተለያዩ መረጃዎች ሰሞኑን ሲናፈሱ እንደነበረ ምንም አልፎ ገደም የሰማሁበት ሁኔታ አለና ስለዚህ ዓላማቸው እቅዳቸው እኔ ይገርመኛል። ሁሌ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መሰረት አድርገው ነው ማንኛውም ፓስተር የሚነሳው። ማንኛውም ፕሮቴስታንት ነኝ የሚል እኔ እንደዚህ ልናገር የሚችለው ሲነካብን ነው። እኛን አትንኩን፣ አንነካችሁም፣ አትድረሱብን፣ አንደርስባችሁም።
ለእኛ ድንግል ማርያም ታማልዳለች፣ መላእክት ያማልዳሉ። ክርስቶስ አማላጅ አይደለም ነው አለቀ። ከ1 እስከ 30 ድረስ ቅዱሳንን በክርስቶስ ሸፍናችሁታል ይሉናል። እኛ አልሸፈንም። ክርስቶስን እንደውም ወለል አድርገው ያሳዩን ናቸው ቅዱሳን። እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ ብሏል ቅዱስ ጳውሎስ። ክርስቶስን ምሰሉ አይደለም ያለው። በቃ እኔ ክርስቶስን መስያለሁ፣ በቃ ስለዚህ እኔን ምሰሉ ነው። ቅርብ ነው። በቃ ከእግዚአብሔር ቀድሞ ስለ እግዚአብሔር መንገድ የሚጠቁም ሐዋርያ ማለት ነው። ቅዱስ ጳውሎስ በእሱ ተገብቶ ይህን ስለተናገረ ለሁሉም ቅዱሳን ይሄ ይሰራል። ልክ ሙሴ በሲና ተራራ ላይ ሕግ እንደተቀበለልን ሁሉ ማለት ነው። ጽላቱን ሲቀበል አስርቱ ትእዛዛት አሉ አይደለ? ሙሴ ስለተቀበለ ያን ሕግ ለሱ ብቻ ይሰራል ማለት አይደለም። አትስረቅ ይላል። ሙሴን ብቻ አይደለም አትስረቅ የሚለው። እናትና አባትን አክብር፣ ፈጠረ ከእግዚአብሔር ውጭ ሌላ አትስገድ። ለሙሴ ብቻ አይደለም የሚሰራው፣ ለሱም፣ ለሁሉም፣ ለዓለም፣ ለሰው ልጅ ሁሉ የሚሰራ ሕግ ነው። ግን ተወክሎ አንድ ሙሴ ተቀበለ። ቅዱስ ጳውሎስም አንድ ራሱ እኔ ክርስቶስን እንደመስል እናንተ ደግሞ እኔን ምሰሉ ብሏል። ቅዱስ ዮሐንስን መስቀሉ ስር ቀራንዮ ስንሄድ ድንግል ማርያምን ተረክቧል፣ በስጦታ ተደርጎ ማለት ነው። ድንግል ማርያም የሰው ልጆችን ሁሉ ወክሎ ድንግል ማርያምን ላመነባት እናትነቷን ለሚጠቀምባት በእናትነቷ ለሚጠቀምባት ሁሉ እናት ሆና ተሰጥተዋለች፣ ለእኔም ለእናንተም ለሁላችን። ስለዚህ ቅዱስ ጳውሎስ ያን ስለተናገረ ለሁሉም ቅዱሳን ይሰራል ነው ባጭሩ። ስለዚህ እኛ ኦርቶዶክስ ነን፣ በቃ ያ የስላሴን ልዩነት ያገኘን ማለት ነው። እናንተም አግኝታችኋል፣ ግን እምቢ ብላችሁ ወጥታችሁ ነው። ልክ የሉቃስ ወንጌል ላይ የተጠቀሰውን ታስታውሳላችሁ። ከአባቱ ቤት የወጣው የኮበለለውን እንደዛ ነው። እስከምትመለሱ ድረስ አሁንም ድረስ ቤተክርስቲያን በሯ ክፍት ነው። ግን እናታችሁን የቀደመችው እናታችሁን አሁንም ቢሆን ክፉ ነገር አትናገሩ፣ መጨረሻችሁን እግዚአብሔር ያሳምርላችሁ የሚል መልእክት ነው ያለኝ። በሌላ በኩል ደግሞ በሌሎች ቤተ እምነቶች መካከል እዚህ ምድር ላይ እስካለን ድረስ ተከባብረን አንድ ሆነን ነው መኖር ያለብን ነው። Unity through diversity ነው። በልዩነት ውስጥ አንድነት ማለት ተከባብረን መኖር። እናንተ የእኛን አክብሩ፣ እኛም የእናንተን እናከብራለን። እንደዚህ ሲሆን ምድራዊ ሕይወታችንን አንድ ጋር እንደ ሀገር አንድ ሆነን ማኖር የሚያስችለውን ነገር እንቀጥላለን። ያ ካልሆነ ግን ለእኛም ለእናንተም ጥቅም ስለማይኖረን ዲያብሎስን የሚያስደስት ስራ ባንሰራ፣ እናንተም እግዚአብሔር እናመልካለን ብላችሁ ስለምትሉ ራሳችሁ የመረጣችሁን መንገድ መከተል መብታችሁ ነው። እኛም የመረጥነውን መንገድ እንከተላለን። ህይወት ደግሞ ምርጫ ናት። ይሄን ነው ማለት የምፈልገው። በድጋሚ እንደዚሁ በሌሎች ሀሳቦች እስከምንገናኝ መልካም ቆይታ እንዲሆንላችሁ እመኛለሁኝ። የነበረን ቆይታ ይሆን ይመስላል። ይቆየን።